እግዚአብሔር አምላካችንን እጅግ አድርገን እናመሰግነዋለን። የእግዚአብሔር ቃል እጃችሁ ላይ ያለ ቅዱሳን፣ የዮሐንስ ወንጌል ምዕራፍ 2 ያለውን የእግዚአብሔር ቃል መልእክት እንድታወጡ ይሁን። ምዕራፍ 2 ቁጥር 1 ላይ የእግዚአብሔር ቃል እንዲህ ይላል። በሦስተኛው ቀን በገሊላ ቃና ሰርግ ነበር። የኢየሱስም እናት በዛ ነበረች። ኢየሱስ ደግሞ ደቀ መዛሙርቱ ወደ ሰርጉ ታደሙ። የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስ አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ 6 የድንጋይ ጋኖች በዛ ተቀምጠው ነበር። እያንዳንዳቸውም 2 ወይም 3 እንስራ ይይዙ ነበር። ኢየሱስ ጋኖቹ ውሃ ሙሏቸው አላቸው። እስከ አፋቸውም ሞሏቸው አላቸውም እስከ አፋቸው ሙሏቸው፣ አሁን ቀርታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነ ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃ የቀዱ አገልጋዮች ግን ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስ የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርትም በእርሱ አመኑ ይላል። ዛሬ እንዲህ በሚል ርዕስ የእግዚአብሔርን ቃል እንድናይ መንፈስ ቅዱስ መልእክት ልኮኛል። ለክብር ነው የሚል። ዞር ብላችሁትና ለክብር ነው ይልሃል ጌታ በሉልኝ። ድገሙና ንገሩት፣ ጌታ ለክብር ነው ይልሃል በሉት። እግዚአብሔር የተባረከ ይሁን። እንግዲህ በዚህ ቦታ ላይ በመዝሙርም ሆነ በእግዚአብሔር ቃል ትምህርት በስብከትም በጣም የምናውቀው የእግዚአብሔር ቃል መልእክት ነው ያነበብነው እና እዚህ ክፍል ላይ አይታችሁ እንደሆነ በዚህ የሰርግ ቀን አይሁድ ከሚዘጋጁት ቀን እጅግ ባነሰ ቀን የወይን ጠጁ አልቋል። አይሁዶች ለረጅም ቀናት የሰርግ ዝግጅት ልማድ አላቸው። ቢያንስ እስከ 7 ቀን የሰርግ ዝግጅት እንደሚኖር፣ እንደሚበላ፣ እንደሚጠጣ፣ በዛ እንደሚደሰቱ የአይሁድ ታሪክ ይህንን ይናገራል እና የታወቀ ነው። ነገር ግን ይሄ ቤተሰብ ምንም እንኳን ለ7 ቀን የሚቆይ ምንም እንኳን የ7 ቀን ቆይታ ያለው የወይን ጠጅ ቢዘጋጅም ቀኑ ሳይደርስ በሶስተኛው ቀን እንዳለቀ እንመለከታለን። ገና በሶስተኛው ቀን እና ይሄ ነገር በመሆኑ ዝም ብላችሁ ስታስቡ ይሄ ሰርጉን የሰረጉ ቤተሰቦች ሙሽራውም ጭምር አስደንጋጭ ነገር ነው የገጠማቸው። ድንግርግር የሚያደርግ ነገር ነው የገጠማቸው። ቀላል የሚባል አይደለም። ለ7 ቀን ተዘጋጅተው ሊያልፍ ይችላል ብለው ገምተው፣ ነገር ግን በጥቂት ቀን ይህ ሲሆን ሊሆን የሚችለው ድንጋጤው ከባድ ነው። ሊሆን የሚችለው መረበሹ በጣም በጣም አስቸጋሪ ሊሆን እንደሚችል ይገመታል። ነገር ግን ይህ በሆነ ጊዜ የኢየሱስ ክርስቶስ እናት ለዛ ቤተሰብ የቅርብ ወዳጅ እንደሆነች የጓዳ ነገር እንደምታውቅ ከአላት information በደንብ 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 ያስታውቃል። በደንብ ያስታውቃል። ምክንያቱም አውቃለች በዛ ቦታ ላይ የወይን ጠጅ እንዳለቀባቸው እንደሌላቸው በዚህ ሁኔታ ውስጥ እንደሆኑ ማርያም ይሄንን አውቃለች። እና ይሄንን ባወቀች ጊዜ ልክ እንዳነበብነው እንደ እግዚአብሔር ቃል መልእክት ወደ ኢየሱስ መጥታ የወይን ጠጅ እኮ አልቆባቸዋል አለችው። አልቆባቸዋል፣ እነዚህ ሰዎች የወይን ጠጅ የላቸውም ብላ እንደተናገረችው የእግዚአብሔር ቃል ይነግረናል። ጌታ ኢየሱስ ይህንን በሰማ ጊዜ፣ ማርያም ይህንን በነገረችው ጊዜ ሊሰራበት ያለ ሰዓት እንዳለ የሚጠቁም ቃል ተናገረ። እግዚአብሔር ክብሩ ሊገልጥበት ያለ ጊዜ እንዳለ ነገራት።
ጊዜ ገና አልደረሰም ሲል እንመለከታለን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ጊዜው እስኪደርስ ጌታ ኢየሱስ በሕይወታችሁ ክብሩን የሚገልጥበት፣ ታምራቱን የምታዩበት ሰዓቱ እስኪደርስ በብዙ ፈተና የምታልፉ ሰዎች፣ ልክ እንደዚህ ቤተሰብ የገጠማችሁ ተግዳሮት፣ የገጠማችሁ ፈተና፣ በልዩ ልዩ ነገር እየተፈተናችሁ ያላችሁ ሰዎች አንድ ነገር ልነግራችሁ እወዳለሁ። ጌታ በራሱ ጊዜ ክብሩን በሕይወታችሁ ይገልጣል። ጌታ በማን ጊዜ አልኳችሁ? ምን ያደርጋል አልኳችሁ? እስኪ ጌታ በራሱ ጊዜ በሉ፣ በእኔ ሕይወት በሉ፣ ክብሩን ይገልጣል በሉ። ልክ እንደዚሁ ዮሐንስ ወንጌል ምዕራፍ 11ን ስትማሩና ስታጠኑ ክርስቶስ ኢየሱስ ይወደው የነበረ አልዓዛር የተባለ ሰው እንደታመመ የእግዚአብሔር ቃል ይናገራል። ሁላችሁንም እንደምታውቁት ጌታችን በስጋ ወራቶቹና ዓመታቶቹ መካከል በጣም ከሚቀርባቸው ቤተሰብ አንዱ የነ አልዓዛር ቤተሰብ ነው እና ከነዚህ ቤተሰብ መካከል ደግሞ አልዓዛር ታሟል። አልዓዛር ደግሞ በጌታ የሚወደድ ነው እና ይሄ በሆነ ጊዜ ከቤተሰቦቹ መካከል ወደ ኢየሱስ መልእክት ላኩ። የምትወደው አልዓዛር ታሟል ብለው መልእክት ላኩለት። መልእክት ላኩለት። ጌታ ኢየሱስ ልክ መልእክቱ እንደሰማ ርዕስ አድርገን እንደወሰድነው መልእክት የአልዓዛር መታመም ለክብር ነው አለ። እስኪ አንዴ ለክብር ነው በሉ። የሚገርም እኮ ነው። የሚገርም እኮ ነው። እንደዚህ ይላል ቁጥር 21 ላይ፣ ማርታም ኢየሱስ ጌታ ሆይ አንተ በዚህ ብትኖር ወንድሜ ባልሞተ ነበር። ኢየሱስም ወንድምሽ ይነሳል አላት። ማርያምም በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለችው። ኢየሱስ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢኖር እንኳ ሕያው ይሆናል። ክብር ለእግዚአብሔር ይሁን። እስኪ አንዴ አሜን በሉ። የሚያምንብኝ ቢኖር ቢሞት እንኳ ምን ይሆናል አለ? ሕያው ይሆናል። እስኪ አንዴ በደንብ አሜን በሉ። በጣም የሚገርም ነገር እኮ ነው። በጣም ታሟል የተባለው አልዓዛር ከዚህ ክፍል እንደምንረዳው አሁን ካነበብነው ከሕመምም አልፎ ሞቷል። ኢየሱስ ይወደው የነበረው አልዓዛር ሞተ። ሞተ። መሞት ብቻ ሳይሆን ተቀበረ እና የተቀበረው አልዓዛር ላይ ቆሞ ጌታ ኢየሱስ ሕያው ይሆናል አለ። ሕያው ይሆናል። የሞተ ነው እኮ፣ ታሟል የተባለው ሞቷል። መሞት ብቻ ሳይሆን ተቀብሯል። መቀበር ብቻ ሳይሆን አልዓዛር እንደ ማርታና ማርያም መረዳት ሸቷል። የሸተተ ነው እና በዚህ ጉዳይ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ የሚል ቃል ሲናገር እናያለን። ብታምኚስ የእግዚአብሔር ክብር እንደምታይ አልነገርኩሽምን? ታሟል ተብሎ ሊጸልይለት አልመጣም። ከሕመሙ ሊፈውሰው። የታመመው ሞቷል። የቀብሩ ቀን የለም። የቀብሩ ቀን በአገልግሎት ብዛት ባይመቸው በሰልስቱ አልተገኘም፣ አልመጣም ጌታ ኢየሱስ። በአራተኛው ቀን የአልዓዛር ምዕራፍ በተዘጋበት ቀን፣ ተስፋ በተቆረጠበት ቀን፣ ምናልባት ሩቅ የሚኖሩ ዘመዶቻቸው በተበታተኑበት ወደየቤቶቻቸው በሄዱበት ቀን ጌታ ኢየሱስ መጣና ሸቷል እየተባለ ለክብር ነው ይላል። ኢየሱስ ጌታ ነው። አንድ ነገር እነግራችኋለሁ ደግሜ፣ በራሱ ጊዜ መጥቶ የእናንተ ነገር ለክብር ያደርገዋል። እስኪ አንዴ ጩሁና ለክብር ያደርገዋል በሉ። ድገሙና እስኪ ለክብር ያደርገዋል በሉ። ክብር ለኢየሱስ ይሁን። ታሞ የለም።
ሞቶ የለም፣ ተቀብሮ የለም። በአራተኛው ቀን መጥቶ ለክብር ነው ይላል። ለክብር ነው። አንዳንድ የገጠማችሁ ነገር ከዚህ ቤተሰብ እንደምንማረው ሰዎች እንዳሉት እኛም እንደገመትነው ለውርደት አይደለም። በአንዳንድ መከራቸው አልፎ ጌታ እግዚአብሔር በእኔና በእናንተ ሕይወት ውስጥ ክብሩን ይገልጣል። እስኪ አንዴ የእግዚአብሔር ክብር ይገለጣል በሉ እስኪ። ድገሙና እስኪ የእግዚአብሔር ክብር በሉ እስኪ። በእኔ ሕይወት ላይ በሉ፣ በሙላት በሉ እስኪ ይገለጣል። ለማን እንደላከኝ አላቅም። ጌታ እንዲህ ይላችኋል፣ ለክብር ይሆናል። እስኪ እጃችሁ አንሱና ለክብር ይሆናል በሉ እስኪ። በሸተተ ነገር ላይ ቆሞ፣ እጅግ ተስፋ በተቆረጠበት ጉዳይ ላይ ቆሞ የእግዚአብሔር ክብር ታያለሽ ይላታል። በጣም የሚገርም ነው። ልክ እንዲሁ ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 2 ላይ የእርሱ ጊዜ ሲደርስ ማለት ሲጀምር፣ በእኔና በእናንተ ሕይወት ውስጥ መስራት ሲጀምር ክብሩን እንደሚገልጥ ያውቃል ጌታ ኢየሱስ። በጣም የገረመኝ ቃል ነው የምነግራችሁ። ጊዜ ገና አልደረሰም አላት ይላል። አሁን ባላችሁበት ሁኔታ ላይ ሆናችሁ፣ አሁን በገጠማችሁ ችግር ውስጥ ሆናችሁ፣ ምናልባት የገጠማችሁ ነገር ሊመጣ ያለውን ክብር ጋርዶባችሁ ሊሆን ይችላል። ያንን እንዳትጠብቁ ደግሞም እንዳታምኑ አድርጓችሁ ሊሆን ይችላል። ማርያም ግን እጅግ መንፈሳዊ ሰው ነበረችና ወደ አገልጋዮቹ ሄዳ ሲላችሁ የሚላችሁን ሁሉ አድርጉ አለቻቸው። ጌታ ኢየሱስ ጊዜው ሲደርስ እንደሚል ማርያም ታውቃለች። ሲናገር እንደሚሆንለት ማርያም ታውቃለች። እንደ ማንኛውም ሰው ታድሞ በዛ ሰርግ ዕለት የተገኘ ኢየሱስ ክርስቶስ ዓለማትን ካለመኖር ወደ መኖር ያመጣ የፍጥረት ጌታ እንደሆነ ታውቃለች። ካለ ያላችሁን አድርጉ አለቻቸው። ክብር ለኢየሱስ ይሁን። ዞር ብላችሁ እዩትና የጌታ ጊዜ ሲደርስ የእግዚአብሔርን ክብር ታያለህ በሉት። እግዚአብሔር ታምራትን ሲያደርግ፣ እግዚአብሔር ክብሩን በሕይወታችሁ በሙላት ሲገልጥ ለምን ታምራት ማድረግ እንዳለበት ያውቃል። ታምራት በሰው ፍላጎት ላይ የተመሰረተ አይደለም። ታምራቶች በሰው ፍላጎት ላይ የተመሰረተ አይደሉም። ታምራት ራሱ ታምራት የሚሆነው እግዚአብሔር ሲያደርገው ብቻ ነው። እግዚአብሔር ይመስገን። ትዝ ይላችኋል ዮሐንስ ወንጌል ምዕራፍ 9 ላይ ከመወለዱ ጀምሮ እውር የነበረ ሰው በእውርነት ተወለደ እና በሰፈሩ በዘመድ መካከል በጓደኞቹ መካከል አንድ አስደናቂ ጥያቄ አለ። ጥያቄው አድጎ አድጎ በደቀ መዛሙርቶቹ መካከል ተፈጥሯል። ይህ ሰው እውር ሆኖ እንዲወለድ ኃጢአት ያደረገው ማን ነው? እርሱ ነው ወይስ ወላጆቹ? ይሄ ድንገት በደቀ መዛሙርቶች ሕይወት ውስጥ የተፈጠረ ጥያቄ እንዳይመስላችሁ። ከመወለዱ ጀምሮ የነበረ ጥያቄ ነው። በጥያቄ ተወልዶ በጥያቄ ያደገ ሰው፣ በጥያቄ እየኖረ ያለ ሰው እና ሲያልፍ ሲያገኘው ጠየቁት ማለት ነው። እርሱ ነው ወይስ ወላጆቹ ኃጢአት የሰሩ ብለው ጠየቁት። ጌታ ኢየሱስ እርሱም ሆነ ወላጆቹ ኃጢአት አላደረጉም። ጌታ በአደባባይ ይመስክርላችሁ። ድገሙና እስኪ አሜን በሉ። የእግዚአብሔር ስራ በእርሱ እንዲገለጥ ነው። አንዳንድ ረሃባችሁ ላይ፣ አንዳንድ ስደታችሁ ላይ፣ አንዳንድ መከራችሁ ላይ፣ አንዳንድ የተገፋችሁት መገፋት ላይ እግዚአብሔር ለክብር እንደሚያደርገው ወቁ። እስኪ ጌታ ኢየሱስ ከማውራቱ በፊት እውርነቱን አይቶ ማን ነው ደፍሮ ለክብር ነው የሚለው ሊላችሁ አይችልም። እንደውም በአይሁድ ማህበረሰብ እንደተረገመ ይቆጠራል። ከደቀ መዛሙርቶቹ ጥያቄ ተነስታችሁ ማውራት እንኳን ትችላላችሁ። እንደ ኃጢአተኛ ይቆጠራል። ጌታ ኢየሱስ እንደዚህ አለ፣ የእግዚአብሔር ስራ በእርሱ እንዲገለጥ ነው አለ። ምዕራፍ 2 ላይ እኔ በጣም ገርሞኛል። ሰው ለ7 ቀን ተዘጋጅቶ በሶስተኛው ቀን እንዴት ያልቅበታል? ነካ ለክብር ነው። አንዳንድ ጉለታችሁ፣ አንዳንድ ግራ መጋባታችሁ ደግሜ ነግራችኋለሁ። በእግዚአብሔር ቃል ላይ ቆሜ እግዚአብሔር ለክብር ያደርገዋል። ቀኝ እጃችሁ አንሱና እግዚአብሔር ለክብር ያደርገዋል በሉ እስኪ። ታመመ የሚባል ወሬ ሲሰማ የእግዚአብሔር ክብር በእርሱ እንዲገለጥ እንጂ ለሞት አይደለም ይላል። ለሞት አይደለም ያለው ነገር እንደው ከሞት አልፎ ሸቷል። የአካል ብልቶቹ መርገፍ ጀምረዋል። አዳጋማ ሀዲያስ እና ይደግፋታል፣ ይነግራታል። ነግሬሽ ነበር፣ ተናግሬሽ ነበር የእግዚአብሔር ክብር እንደምታይ። አጠገባችሁ ያለ ሰው ሳትረብሹት ንገሩልኝ፣ ለእግዚአብሔር ክብር ነው በሉት ባካችሁ። ለክብር ያደርገዋል በሉት። እስኪ ድገሙና በደንብ አሜን በሉ። ብጠይቃችሁ በእናንተም ቤት በኖራችሁት ዘመን ለክብር ያደረገው ነገር ብዙ ነገር ይኖራል። ደፍራችሁ ያላወራችሁት፣ ደፍራችሁ ያልመሰከራችሁት ያ የጭንቅ ሌሊት፣ ያ የመከራ ዘመን፣ ያ ብዙ እንባ፣ ያ ብዙ ለቅሶ የሆነበት ዘመን ጌታ መጥቶ ለክብር ያደረገው በነ አልዓዛር ቤት ብቻ አይደለም፣ በእናንተም ቤት አለ። እስኪ አንድ ሰው ጮሆ አሜን ይበል። እኛ ባናወራው ሰው ሊያወራው የሚችል፣ እኛ ባንናገር ሰው ሊናገር የሚችለው ነገር እግዚአብሔር በእኛም ሕይወት ውስጥ አድርጓል። ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ስለዚህ ጌታ እንደዚህ ይላችኋል፣ ባለቀ ነገር ላይ ያላችሁ ሰዎች፣ ባበቃ ነገር ላይ ያላችሁ ሰዎች፣ በተቆረጠ ነገር ላይ ያላችሁ ሰዎች እግዚአብሔር እንደዚህ ይላችኋል፣ ለክብር ይሆናል። ጌታ ለክብር ያደርገዋል።
ጌታ ለመልካም ያደርገዋል። ጌታ ለበጎ ያደርገዋል። እስኪ አንዴ አሚን በሉ ባካችሁ። ዮሴፍ ለወንድሞቹ እንዳላቸው እኮ ነው ኳየሮች፣ እናንተ እኮ ያሰባችሁት ለክፉ ነበር አለ። ጉድጓድ ላይ ሲጥሉት፣ ሞቷል ብሎ ሲያወሩበት፣ በ20 ብር ሲሸጡት፣ በዚህ ውስጥ ምን በሰው ዘንድ ያለ መልካም ሐሳብ አለ። እግዚአብሔር ግን ለበጎ ቀየረዋል። ራካምባር ዳኪ ባህዳስ። በሰው የተገፋችሁ፣ በሰው የተካዳችሁ፣ እግዚአብሔር ዛሬ ማታ እንዲህ ይላል፣ ለበጎ ይሆናል፣ ለመልካም ይሆናል። መልእክቱ የእርሱ የሆነ አሜን ይበል። እጃችሁ አንሱና እስኪ አሜን በሉ። መልእክት ይዤላችሁ መጥቻለሁ። እግዚአብሔር ለበጎ ያደርገዋል፣ ለክብሩ መገለጥ ያደርገዋል። ያ የራበን ክብሩ በኢየሱስ ስም በእኛም ዘመን ይገለጣል። ማላካ ማሃዲያና ካማ ሴባ። እስኪ አንዴ ጩና ለክብር ነው በሉ ባካሽ። ለዚህ ሐሳቤን መጠቅለል እፈልጋለሁ። እግዚአብሔር ክብር እንድናይ ሶስት መሰረታዊ ነገር ልነግራችሁ እፈልጋለሁ። ከዮሐንስ ወንጌል ምዕራፍ 2 አውድ አንጻር የመጀመሪያው ጉዳያችንን ወደ ኢየሱስን ማምጣት። ይህንን ልምምድ አትጣሉ ቅዱሳን። ምንም ቢገጥማችሁ፣ ምንም አይነት መውጣት መውረድ በሕይወታችሁ ቢገጥማችሁ፣ ይገርመኝ ነበር ቅድም መጋቢ ቃሉን ሲያነበው፣ ይህ ችግረኛ ጮኸ እኮ ነው የሚለው፣ እግዚአብሔርም ሰማው። ጉዳያችሁ ወደ ኢየሱስ ማምጣትን ልመዱ። ይዘኸውና። ምናልባት አለቆች አልሰማ ብለው ሊሆን ይችላል። ዘመዶች ጆሮ አልሰጥ ብለው ሊሆን ይችላል። ደጋግመ ወደ ኢየሱስ አምጣው። ማርያም ያደረገችው ይሄንን ነው። ምንድን ነው ያለቀባችሁ? በምንድን ነው ግራ የተጋባችሁት? ውርደት የሚመስል ነገር የገጠማችሁ ምን ይሁን? ዛሬም ወዳጆቼ ወይ እህትና ወንድሞቼ ጉዳያችሁን ወደ ኢየሱስ ይዛችሁ ኑ። የምሕረት ደጁ አልተዘጋም። የማዳን ክንዱ አልደከመም። ስሙ ለዘላለም የተባረከ ይሆን። የምሕረት ደጁ አልዘጋብንም። የማዳን ክንዱ አልደከመም። ዛሬም ሊሰራ ይችላል። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። እስኪ አንዴ ጩና ያው ነው በሉ እስኪ። ለጌታ ካጨበጨባችሁ በደንብ አጨብጭቡ። ወደ ኢየሱስ ተመልከቱ። የአባቴ ብሩካን፣ ዓይናችሁ ከሁኔታ ላይ አንሱ። የማንም ጥገኛ አትሁኑ። ልባችሁ በማንም የደከመና የወረደ አይሁን። ሊረዳችሁ የታመነ ነው። ሊያግዛችሁ የታመነ ነው። ሰምቶ ሊመልስላችሁ እርሱ የታመነ ነው። ለክብር እንዲያደርገው የምትወዱ፣ ለክብር የሚያደርገው የምትናፍቁ፣ በመልካም ጀምራችሁ በመልካም ለመጨረስ ናፍቆታችሁ የሆነ የአባቴ ብሩካን፣ ጉዳያችሁን ደጋግማችሁ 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 ወደ ኢየሱስ አምጡት። እኔ በጣም የሚገርመኝ፣ ረጅም ጊዜ ነው እዚህ ቤት ላይ የተናገርኩት፣ የሉቃስ ወንጌል ምዕራፍ 18 በጣም ይገርመኛል። ጌታ ኢየሱስ ስለ ጸሎት ማስተማር ፈልጎ አመፀኛ ዳኛውና ያቺ መበለትን በንጽጽር ዘዬ አቀረባቸው። ምሳሌ አድርጎ አቀረባቸው።
አያሌ ቀን እየተመላለሰች ፍረድ የምትል ሴት፣ ጉዳይን ፈጽምልኝ የምትል ሴት፣ የማታክት፣ የማይሰለቻት፣ የማይደክማት፣ ምንም እኮ ተስፋ የላትም። ተስፋ ብታደር እንኳን ተስፋ ያደረገችው ፍትህን ነው። ምንም ትምክህት የላትም። ትምክህት ማድረግ የምትችልበት ባለቤቷ ሞቷል። መበለት ነች። የተጠቃች ሴት ነች። ፍርድ የምትፈልግ ሴት ነች። ዳኛው ደግሞ እግዚአብሔር የማይፈራ፣ ሰው የማያፍር፣ ደግሞ አመፀኛ ነው። እያወቀችው፣ እግዚአብሔር የማይፈራ መሆኑን እያወቀች፣ ሰው የማያፍር፣ ይሉንታ የሌለው፣ እቺ ሴት እኮ አመላለስኳት አደከምኳት የማይል dictator የሆነ ሰው ፍረድ ትላለች። አመፀኛ ነው። የእግዚአብሔር ሕግ የማይገዛው፣ እንደ እግዚአብሔር ቃል የማይኖር ነው። አንድ ቀን እንደዚህ አለ፣ ምንም እግዚአብሔር ባልፈራ ሰውን ባላፍር ስለ ንዝነዛው አለ፣ አያሌ ቀን እየመጣች ስለምታደክመኝ አለ እፈርድላታለሁ አለ። ክብር ለኢየሱስ ይሁን። ዛሬ ጉልበታችሁን የበላ በአመፀኛ የተያዘባችሁ ነገር በኢየሱስ ስም ይለቀቅላችሁ። አመፀኞች ያደከሟችሁ፣ አመፀኞች በረከታችሁን ይዘው፣ አመፀኞች ሰላማችሁን ይዘው፣ አመፀኞች ጤናችሁን ይዘው እያወኳችሁ ያላችሁ ሰዎች እግዚአብሔር ዛሬ ማታ ነገራችሁ ከአመፀኞች እጅ ያስለቅቀዋል። ይህንን የተስፋ ቃል ጮሆ አንድ ሰው አሜን ይበል። ይህንን የእምነት ቃል አንድ ሰው ደግሞ አሜን ይበል ባካችሁ። ምንም እግዚአብሔር ባልፈራ ሰውም ባላፍር ይቺ መበለት ደግማ መታ ታውከኛለች። ነዘነዘችው፣ እረፍትን የከለከለችው። በሌላ አገላለጥ ምቾቱን የነሳችው። አትመለስም ሳይፈርድላት፣ አትመለስም ሳያደርግላት። ኢየሱስ ጌታ ነው። ጌታ አላ አመፀኛ ዳኛ ያለውን ስሙ። ምንም እግዚአብሔር ባይፈራ ሰው ባያፍር ስለ ንዝነዛዋ ነው የፈረደላት። እኔ ሳለ ቀንና ሌሊት ወደ እኔ ለሚጮሁ ለምታገሳቸው ምርጦቼ አልፈርድላቸውምን? እላችኋለሁ ፈጥኜ እፈርድላችኋል። ዛሬ ለአንድ ሰው ፈጣን መልስ ይሁንለት። ባለቀሳችሁበት ጉዳይ፣ ተዋረድኩ ባላችሁበት ጉዳይ ከላይ የሆነ መልስ ይምጣላችሁ። አሚን ስትሉ እግዚአብሔር ያደርግላችሁ። ወደ ኢየሱስ ይዛው መጣች። ያለቀውን ጉዳይ፣ የተበላሸ የሚመስለው፣ በውርደት ውስጥ ያሉት የሚመስለው፣ በጭንቀት ውስጥ ያሉት የሚመስለውን ወገኖቼ ሆይ ይዛው መጣች። የእግዚአብሔርን ክብር ለማየት ጉዳያችሁን ወደ ናዝሬቱ ኢየሱስ አምጡት። ክብር ለኢየሱስ ይሁን። አሚን ነው ወይ? እስኪ አንዴ ማምጣት በሉ እስኪ። ሁለተኛው ከእርሱ መስማት ነው። ጉዳይ በገጠማችሁ ጊዜ የሚያወራው ብዙ ነው። ኢዮብ በታመመ ጊዜ አስተያየት የሚሰጡ ሰዎች ብዛት፣ ችግር በገጠመው ጊዜ ጥቅስ የሚጠቅሱ ሰዎች ብዛት፣ አንዳንድ ጊዜ ያልጠበቃችሁት ነገር ሲገጥማችሁ ምክር መስማት ቆንጆ ነው። መጋቢዎቻችሁ ሲመክሯችሁ፣ አገልጋዮቻችሁ ሲመክራችሁ፣ ሰው እንደ እግዚአብሔር ቃል ሲያወራችሁ እሱን የሚተካ በረከት አይኖርም። ግን በዛ ውስጥም እግዚአብሔርን ነው መስማት ያለባችሁ። ከብዙ ጫጫታዎች መካከል፣ ከብዙ ድምጾች መካከል የእግዚአብሔርን ለይቶ መስማት ወገኖቼ ሆይ፣ ወገኖቼ ሆይ እርሱ ነው ክርስትና።
እርሱ ነው የተባረከ ሕይወት። እርሱ ነው የእግዚአብሔርን ክብር የምታዩበት መንገድ። አሁን የወይን ጠጅ ባለቀ ጊዜ ግማሹ ብድግ ብሎ ኧረ እኔ እነ እንትና ጋር የተዘጋጀ የተጣለ ጠጅ አለ ማይል ይመስላችኋል? በጣም ብዙ ሰዎች እንደሚያወሩ ገምታለሁ። በጣም ብዙ ሰዎች አስተያየት እንደሚሰጡ ጠጅ አሳላፊዎቹ ጭምር መፍትሄ ይሆናል የሚሉት ሐሳብ በዛ ሰርግ ላይ እንደተናገሩ ገምታለሁ፣ አስባለሁ። ለዚህ ነው ማርያም እሱን ስሙት አለች። አሚን በሉ እስኪ። የእግዚአብሔር ክብር የሚገለጥበት መንገድ፣ የእግዚአብሔር ክብር የምናይበት መንገድ ወገኖቼ ወይ ዛሬም እርሱን መስማት ነው። ብዙ ውርደቶች፣ ብዙ ጭንገፋዎች፣ ብዙ መከራዎች፣ ብዙ ዋይታዎች እርሱን ያለመስማት ውጤት ናቸው። ዛሬ ይህንን ቃል ተምረን ብዙ የምናተርፈው እርሱን ለመስማት ራሳችን ያዘጋጀን እንደሆነ ነው። የክፍሉ ቁልፍ ሐሳብ ይሄ ነው። ቁጥር 5 ላይ እናቱም ለአገልጋዮቹ የሚላችሁን ሁሉ ምን በሉ አድርጉ አለቻቸው። ማን የሚላችሁ? ክርስቶስ ኢየሱስ። ብዙ የመፍትሄ ሐሳብ ሊነሳ ይችላል። በዛ ቤት ብዙ ምክር ሊመጣ ይችላል። እንዲህ ብታደርግ እንዳ ብታደርግ የሚል መልካም የሚመስል ግን ክርስቶስ ኢየሱስ ሊገልጠው ያለውን ክብር የሚጋርድ። በዚህ ሰዓት መፍትሄው አለች እርሱን መስማት ነው አለች። ጉዳያችሁን ወደ ኢየሱስ ማምጣት ብቻ ሳይሆን ከእርሱ ስሙ። ሃሎ፣ ከእርሱ ስሙ። እናንተ የአባቴ ብሩካን በነገረ ፍጻሜ በክርስቶስ ኢየሱስ ቤተ ክርስቲያን ያላችሁ ሰዎች ከፊታችሁ ስላለው ክብር፣ ሊገለጽ ስላለው ክብር እንደ ቤተ ክርስቲያን፣ እንደ ቤተሰብ፣ እንደ አገልጋይ፣ እንደ ዳነ ክርስቲያን ዛሬም መስማት ያለብን እሱን። ለዚህ ነው ዳዊት እንደዚህ አለ፣ እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህም ብቻ ሰማው። ኃይል የማን ነው አለ? የእግዚአብሔር ነው። እግዚአብሔር በየፌርማታው መልእክት አይለዋውጥም፣ መልእክት አይቀያይርም፣ ሐሳብ አይቀያይርም። በበላችሁ ቁጥር፣ በራባችሁ ቁጥር፣ ባገኛችሁና ባጣችሁ ቁጥር በእናንተ ሁኔታ ላይ የተመሰረተ አምላክ የለም። በእናንተ ሁኔታ ላይ የተመሰረተ አምላክ የለም። በገጠማችሁ የስሜት መዋዠቅ ሁሉ እንደሱ አይደለም ወገኖቼ። ወይ የመጨረሻ ፈውስ፣ የመጨረሻ በረከት፣ የመጨረሻ ክብር እርሱን እየሰሙ መኖር ነው። ኧረ አንድ ሰው አሜን ይበል ባካችሁ። ሙሴ እንደዚህ አለ፣ ከወገኖቻችሁ መካከል እንደኔ ያለ ነቢይ ይነሳል አለ። ስለ ኢየሱስ ሲያወራ እርሱን የማትሰማ አለ። በምድር ላይ ብዙ ሃይማኖቶች ሊኖሩ ይችላሉ። የብዙ ሃይማኖት መሪዎች ሊኖሩ ይችላሉ። ብዙ ሃይማኖት የመሰረቱ ሰዎች ሊኖሩ ይችላሉ። የእግዚአብሔር ድምፅ የሌለበት በሙሉ የሞተ ነው። የእግዚአብሔር ድምፅ የሌለበት፣ የእግዚአብሔር ቃል የሌለበት፣ እግዚአብሔር የማይናገርበት በሙሉ ወገኖቼ ሕይወት ያለበት አይደለም። እግዚአብሔር ይመስገን። እርሱን ስሙት አለች። እግዚአብሔር ይመስገን። ሶስተኛና የመጨረሻ እግዚአብሔር ክብር እንዲገለጥ የሰማነውን መታዘዝ አለብን። ይሄ በጌታ ፍቅር እጠይቃችኋለሁ። ከአምላክ ዘንድ የተላከላችሁ መልእክት ነው። ጉዳያችን በጸሎት ሊሆን ይችላል። በወደድነው መንገድ ወደ ጌታ ይዘነው መጥተን ሊሆን ይችላል። እግዚአብሔርም ተናግሮ ሊሆን ይችላል። ሁለቱ በጣም ትልልቅ ነገሮች ናቸው። ክብሩ እንዲገለጥ ግን እግዚአብሔርን መታዘዝ የሚባል ነገር አለ። ምን አለ ነው እዚህ ጋር እኮ ጋኖቹ ውሃ ሙሏቸው አለ። እንደ አይሁድ ልማድ ለማንጻት አገልግሎት የሚጠቀሙባቸው በደጅ የተቀመጡ ጋኖች እስከ አፋቸው ሙሏቸው አለ የኔ ጌታ። አሜን ነው ወይ? ከዚህ በኋላ ራሱ የማንጻት አገልግሎቱ ይቀየራል። ኃጢአትን የሚያስወግድ፣ በደልን የሚያስወግድ፣ ኃጢአትን ማስተሰረይ የሚችል ራሱ ኢየሱስ ስለሆነ፣ ራሱ ኢየሱስ ስለሆነ እነዚህ ስርዓቶች በአይሁድ ባህል እስካሁን ሊኖሩ ይችላሉ። ኃጢአትን ማስወገድ አይችሉም። ኃጢአትን ሊያስወግድ የሚችል፣ በደልን ሊያነጻ የሚችል ኢየሱስ ነው። እስኪ አንድ ኢየሱስ በሉ ባካችሁ። አዲሱ የማንጻት ስርዓት ራሱ ኢየሱስ። አሜን። ግድ የለም ጩና አሜን በል። በቃ ሙሏቸዋል። አገልጋዮቹ ሞሏቸው፣ እስከ አፋቸው ተሞሉ። ከዛስ ቅዱና ለጠጅ ለሚያሳልፈው ስጡታል። እዚህ ውስጥ ነው ታምራት የተካሄደው። ከየት እንደመጣ አያውቅም ጠጅ አሳላፊው። ጋኖቹን ውሃ የሞሉ አገልጋዮችና ቀርተው የሰጡ ግን ያውቃሉ። ለመታዘዝ የደከማችሁ ሰዎች ግን ከእግዚአብሔር የምትፈልጉ፣ የእግዚአብሔርን ሳትኖሩ የእግዚአብሔርን የምትፈልጉ ሰዎች፣ እኔ ታናሽ ወንድማችሁ ልንገራችሁ፣ ብዙ ክብር ያለው፣ ብዙ ኃይል ያለው፣ ብዙ በረከት ያለው፣ ብዙ ከፍታ ያለው እግዚአብሔር በመታዘዝ ውስጥ ነው። በዕለት ተግባራችሁ ያንን አድርጉ። በአገልግሎታችሁ ሁሉ ያንን አድርጉ። እየሳቃችሁ ወጥታችሁ እያዘናችሁ እያለቀሳችሁ የማትመለሱበት ሕይወት ያ ነው። ክብር ለኢየሱስ ይሁን። ነገሩን ወደ ኢየሱስ ይዛው መጣች። እርሱን ስሙት የሚል መልእክት አስተላለፈች። እርሱ ደግሞ አለ፣ ምን አለ? አሁን ጋኖቹ ውሃ ይሞሏል። ከዛስ ቀርታችሁ ለአሳዳሪው ስጡታል። እኔ በጣም የገረመኝ፣ እኔ በጣም የደነቀኝ፣ አሳዳሪው ለሙሽራው ሄዶ ይሄንን እስካሁን ያቆየው የት ነው አለ። በገሊላና አካባቢው ላይ በሰርግ ልማድ የታወቀ ነገር አለ። መልካም መልካሙ እስከሆነ ጊዜ ነው። ከሆነ በኋላ ይቀየራል። መናኛ የሚባል ነገር፣ ቅራሬ የሚባል ነገር ይመጣል። እስካሁን የተጠቀምነው ይኸውላችሁ፣ የመጀመሪያው ነገር ቶሎ የማለቁ ራሱ አንዱ ምክንያት ሊሆን የሚችለው መልካም የወይን ጠጅ ነበር ማለት። አሁን ሰው ቤት ሄዳችሁ የሆነ ነገር ተሰጥቷችሁ ፍት ብላችሁ ከቀጠነባችሁ በቃ ፉት ብላው መጫወቻ ነው የምታደርገው። ፊት ተቀምጠ እሺ እያልክ፣ ጠጣ እንጂ ስትባል እሺ እያልክ፣ ያዝ እንጂ ምን ሆነሃል እሺ እያልክ፣ የመጀመሪያ የተቀዳልህ ይዛው ቁጭ ትላለህ። ይሄኛው ሙሽራ ግን በጣም ጣፋጭ ነገር እንዳዘጋጀ ወቁ። ሰው ሁሉ ተሻምቶ የጠጣው ነው የሚመስለኝ። የ7 ቀኑ በ3 ቀን ጨረሱለት። ኢየሱስ ወደ ወይን ጠጅ የቀየረ ውሃ ሲጠጣ ግን መልካሙ የወይን ጠጅ ይሄ ነው አለ። ልባርካችሁ፣ ቀኝ እጃችሁ አንሱ። በመልካም የጀመራችሁት ህይወት በመልካም ይለቅላችሁ። ደግሜ ልባርካችሁ፣ ከነገር ጅማሬ ይልቅ ፍጻሜያችሁ ያማረ ይሁን። እኔ በጣም የሚያሳዝኑኝ ሰዎች አሉ። ነበረ እኮ የሚባሉ አሁን መሆን ያቃታቸው የጸሎት ሰው ነበረ የሚባሉ ሰዎች አሉ። እንዴት አይነት ሰው ነበረ የሚባሉ። በኢየሱስ ስም ልባርካችሁ ደግሜ፣ ነበረ ተብላችሁ አትጨርሱ። የጸሎት ሰው ነበረ፣ ዘማሪ ነበረ፣ እንዴት የተባረከ ሰው ነበረ። እዚህ ቤት የተለየ ነገር ሆኗል። በገሊላ ከሚታወቁ ሰርጎች ይልቅ በጣም የተለየ ነገር ሆኗል። ወዳጆቼ ሆይ መልካሙን የወይን ጠጅ እስካሁን ምን ብለዋል አለ? አቆይተዋል አለ። እዚህ ቤት ጌታ ተገኝቶበት እንዴት በመናኛ ይጨርሱ? የሚታዘዝ ትውልድ ሳለ፣ ሃሎ፣ ጌታ ያለውን የሚያደርግ ትውልድ እያለ፣ አጃካማ ሀዲያስ ኢናሃማሃማሲ ኤል ባራዲያና ካማ፣ ዛሬ የበረከት ቃል በዚህ ጉባኤ ላይ እናገራለሁ። መጀመሪያችሁ ብቻ ሳይሆን መጨረሻችሁ መልካም ያደርገው። አሜን። ጥሩ ሰው ነበረች፣ ምን ነካት የሚባሉ በጣም ብዙ ሰዎች አሉ። ምን ነካት? አብረን ተምረናል፣ አብረን አድገናል፣ አንድ choir ነበርን፣ አንድ church ነበርን። ምን ነካት? የጽድቅ አቋማቸውን ቀይረው፣ የቅድስና አቋማቸውን ቀይረው፣ በጌታ ላይ ያላቸው መታመንና መደገፍ ትተው ነገረኛ የሆኑ ብዙ ሰዎች አሉ። በናዝሬቱ ጌታ በኢየሱስ ስም ፍጻሜያችሁ መልካም ያደርገው። መታዘዝ እየሮጥኩ ልንገራችሁ፣ ቢያንስ ትልልቅ አራት በረከቶች አምጥቷል። የመጀመሪያው ጌታ ኢየሱስ ታምራት አድርጓል። መጽሐፍ ቅዱስ የምልክቶች መጀመሪያ ካለ መጀመሪያ ነው እንጂ በአፈ ታሪክ የሰማኸው መጀመሪያ ሊሆን አይችልም። የሰዎች ተረት መጀመሪያ ሊሆን አይችልም። የምልክቶች መጀመሪያ በሚታዘዙ ሰዎች፣ እግዚአብሔር ያላቸውን በሚያደርጉ ሰዎች ውሃ ወደ ወይን ጠጅ ተቀየረ። ኧረ አንድ ሰው ጮሆ አሜን ይበል። ሌባን ታራዲያና ካማስ፣ እግዚአብሔር ታምራት ሲያደርግ በእናንተ ሕይወት አልፎ ያደርግባችሁ። እስኪ አንድ ሰባት ሰው አሜን ይበል። የምልክቶች መጋቢ መጀመሪያ በገሊላ ቃና ሰርግ ቤት ነው ያደረገው። ሌላ ምልክት ከተነገራችሁ ተረት ነው። ሁለተኛው በጣም የሚገርመው ነገር እኮ ነው። አሁን እንደነገርኳችሁ ደጋግሜ በመልካም ጀምረው በመልካም እንዲጨርሱ ሆነ። ከኋላ ያላችሁ ይሰማል። ይሄ በረከት በረከታችሁ ይሁን።
ሶስተኛው ክብሩ እንዲገለጥ ሆነ። እግዚአብሔር አንድ ክብር ነው ያለው። ብዙዎቻችሁ እንደምትስማሙ እርግጠኛ ነው። እርሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ገለጠው። በአንድ ቃል፣ በአንድ ልብ፣ በአንድ ሐሳብ ይሄ መሲሁ ነው እንዲሉ፣ ከላይ የመጣ የእግዚአብሔር ልጅ ነው ክርስቶስ ነው እንዲሉ ክብሩን ገለጠ። አራተኛው ደቀ መዛሙርት በእሱ አመኑ የሚል ቃል አለ። እኔ በጣም የሚገርመኝ ቃል እሱ ነው። ሁሉንም ትተው የተከተሉት፣ ሁሉንም ትተው የተከተሉት። ሃሌሉያ። በምን ካላችሁ በሚታዘዙ ሰዎች ውጤቱ በጣም ብዙ ነው። ታምራት ማድረግ ስጦታ ነው። ትንቢት መናገር ስጦታ ነው። ስብከት መቻል፣ ማስተማር መቻል ስጦታ ነው። ስትታዘዙ ግን መንፈሳዊ እድገት ላይ ናችሁ። መታዘዝ ስትጀምሩ፣ እግዚአብሔር ያላችሁን ማድረግ ስትጀምሩ መንፈሳዊ እድገት ላይ ናችሁ። ክብር ለእግዚአብሔር ይሁን። ስለዚህ ጌታ እንደዚህ ይላችኋል በዚህ ምሽት ለክብር ነው። ነገሩ አልቆ የመሰላችሁ ለክብር ነው። እስኪ አንድ ጩና ለክብር ነው በሉ እስኪ። ሰይጣን ይህንን መልእክት እንደማይወድ ስራው እንደሚያፈርስበት አውቃለሁ። እንድትቆዝሙ የሚፈልገው፣ እንድታለቅሱ የሚፈልገው፣ መዝሙር እንድታቆሙ፣ ጸሎት እንድታቆሙ፣ የቅዱሳን ህብረት እንድታቆሙ፣ ግራ በመጋባት ህይወት ውስጥ እንድታልፉ የሚፈልገው ክፉ ግራ መጋባታችሁን የሚጠብቀው ስራው እንደሚፈርስ አውቃለሁ። እግዚአብሔር ከላይ እንዲህ ይልሻል፣ ልጄ ሆይ ለክብር ነው። ቀኝ እጃችሁ አንሱና እስኪ ለክብር ነው በሉ እስኪ። ለክብር ነው። አሜን። በዓይነ ስውርነት ተወልዶ በዓይነ ስውርነት አድጎ በልመና እየተዳደረ ያለው ሰው፣ ሰው ሁሉ እያየው ጥያቄ የሚፈጥርበት ሰው የእግዚአብሔር ስራ በእርሱ እንዲገለጥ ነው። አጃካማስ ለጎረቤት ባይመስል፣ ለዘመዶቻችሁ ባይመስል፣ እናንተም ይህንን ባትጠብቁ እግዚአብሔር ዛሬ ማታ በእኔ ወንድማችሁ እንዲህ ይላል፣ ነገሩ ለክብር ነው። ለሁለት ሰው ንገሩልኝ፣ ነገሩ ለክብር ነው በሉት። ለክብር ነው። የእግዚአብሔር ባሪያዎች ተነጋገሩ፣ ለክብር ነው ተባባሉ። ለውርደት አይደለም በሉ። ታላቅ እልልታ፣ ጭብጨባ፣ ክብር ለኢየሱስ። እግዚአብሔር ለክብር አድርጎታል። ዮሴፍ እንዳለ በግብፅ ጠቅላይ ሚኒስትር ሆኖ እግዚአብሔር ለበጎ አደረገው እንዳለ አላቅም። በዚህ ምሽት በጣም ብዙ ሰዎች አሉ። እግዚአብሔር ለበጎ ያደርገዋል። ተገፍተሃል፣ ለበጎ ያደርገዋል። ተክደሃል፣ ለበጎ ያደርገዋል። ክደውሃል፣ ለበጎ ይሆናል። ኪሳራ ገጥሞሃል፣ ለበጎ ይሆናል። ኪሳራ ገጥሞሻል፣ ለበጎ ይሆናል። እያለቀስክ ነው፣ ለበጎ ይሆናል። እጃችሁ አንሱና ለበጎ ይሆናል በሉ እባክህ። ማን ነው ለጌታ እልልታ፣ ጭብጨባ፣ ክብር ያለው? ቆመን እንጸልያለን።